የአዲስ አበባ አውቶቡስ አገልግሎት ድርጅት መስፈርት አላሟሉም ያላቸውን 400 የሚሆኑ ሰራተኞችን ከስራ አባረረ። የአዲስ አበባ አውቶቡስ አገልግሎት ድርጅት በድልድልና ምደባ 400 የሚሆኑ ሰራተኞችን ከጥር ጀምሮ ከስራ ማሰናበቱን ሰራተኞቹ እና ድርጅቱ ተናገሩ። በ2015 ዓ.ም የተሻለ አገልግሎት ለመስጠት በሚል ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህዶ የልማት ድርጅት ተመስርቷል። ይህን ተከትሎ ሪፎርም ማድረግ የጀመረው ድርጅቱ ባከናወነው ድልድልና ምደባ ሰራተኞች ያለ አግባብና በዘፈቀደ ከስራ ተባረናል ሲሉ ይናገራሉ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የብቃት ፈተናና ውድድር ያሳለፉ ሰራተኞችን ከስራ መቀነሱን በመግለጽ የሪፎርም ባህሪ ነው ሲል ለቢቢሲ በጉዳዩ ላይ ምላሽ ሰጥቷል። ድርጅቱ ባለፈው ዓመት የስራ መሪዎችና ሰራተኞች የድልድል እንዲሁም ምደባ አፈጻጸም የተባለ መመሪያ ያወጣ ሲሆን፣ በዚህ መመሪያ መሰረትም በጥናት አዲስ መዋቅር ስለማዘጋጀቱ ሰራተኞች ተናግረዋል። ለሰራተኞቹ መመሪያውን ሲያስተዋውቅ የብቃት ፈተና ሰጥቶ ፈተናውን ባያልፉ እንኳን አንድ ደረጃ እርከን ዝቅ ተደርገው ስራቸውን እንደሚቀጥሉ መተማመኛ መስጠቱን ተናግረዋል። ተቋሙ ይህን ቢልም ፈተናውን ያለፉም ሆነ ያላለፉም የትምህርትና የስራ ልምድ ያላቸው ሰራተኞችን ያለምንም ማስጠንቀቂያ ከስራቸው እንዳባረረ ስድስት ሰራተኞች ለቢቢሲ ተናግረዋል። ከስራ የተሰናበቱት ሰራተኞች ቁጥር 480 እንደሚሆን ሰራተኞች ቢናገሩ ድርጅቱ ግን 382 ሰራተኞች ናቸው ብሏል። ከስራ የተሰናበቱት ሰራተኞች ከጽዳትና የጥበቃ ሰራተኞች ጀምሮ በተቋሙ ለአስርት ዓመታት ያገለገሉና የጡረታ ዕድሜያቸው የተቃረቡ ሰራተኞችም እንደሚገኙበት ተናግረዋል። ምደባ ያላገኛችሁ ችግር የለውም፣ ቦታ ይኖረናል፣ ትመደባላችሁ እየተባለ ቆየን የሚሉትና ከተባረሩ ሰራተኞች መካከል አንዱ የሆኑ ሰራተኛ ታህሳስ 24 2017 ዓ.ም በአስቸኳይ ስብሰባ ማስተባበያ በመስጠት ከስራ እንደተሰናበቱ ገልጸዋል። የትምህርት ዝግጅት ችግር ነው እንዳይባል ዲግሪ ያለን ብዙዎች አለን። የስራ ልምድም እንዳይባል እስከ 34 ዓመት ድረስ በተቋሙ የሰሩ ከኛ ጋር አሉ በማለት አላግባብ ከስራ እንደተሰናበቱ ተናግረዋል። የተሰጣቸው የስንብት ደብዳቤ መስፈርቱን ስላላሟሉ እንደሚል የተናገሩ ሰራተኛዋ 6 ዓመት ከሰሩበት ተቋም ማስጠንቀቂያ ባልተሰጠበት ሁኔታ በመባረራቸው ግን ቅር እንደተሰኙ ለቢቢሲ ገልጸዋል። የብቃት ፈተናው አልፈው የትምህርት ዝግጅታቸው አይጋብዝም በሚል እንደተሰናበቱ የተናገሩ ሌላ ሰራተኛም ዱብዳ እንደሆነባቸው ገልጸዋል። ዝቅ ብላችሁ ትሰራላችሁ ብለው ሊያማክሩን ነው ብለን ስንጠብቅ ጥር ከ1 ጀምሮ ውላችሁ ተቋርጧል የሚል መርዶን የደረሰን ብሏል። ቅጽበታዊ ምት ሲሉ የስራ ስንብታቸውን የገለጹ ሌላ ሰራተኛ በበኩላቸው ፈተናውን ማለፋቸውን ጠቁመው የደሞዝ እድገት ሲጠብቁ ከስራ መሰናበታቸውን ተናግረዋል። የተባልነው ፈተናውን ያለፈው በመረጠው ቦታ ይመደባል፣ ፈተናውን የወደቀ ደግሞ ከደረጃው አንድ ዝቅ ተደርጎ ይሰራል ነው እንጂ የስራ ዋስትናችንን እስከምናጣ ድረስ አልጠበቅንም ሲሉ ፈተናው የይስሙላ እንደነበር ጠቁመዋል። ድርጅቱ ለ15 ዓመታት በጥበቃ ስራ እንዳገለገሉ የተናገሩ ሌላ ተሰናባች ሰራተኛም የብቃት ፈተናውን ቢያልፉም አትመጥኑም ተብሎ ከስራ መሰናበታቸውን ገልጿል። ከስራ መባረራቸውንም ጥቅም ለማግኘት የተደረገ እርምጃ ነው ብለው ያምናሉ። ጥበቃውን በኤጀንሲ ነው ያደረገው። ኤጀንሲው አምጥቶ ቀጠረበት። ኤጀንሲዎች ከነርሱ ጋር ወይ ትስስር ስላላቸው ጥቅም ለማግኘት ነው ሲሉ ከሰዋል። ድርጅቱ ከተባረሩ ሰራተኞች መደብ ከኤጀንሲዎች ሰራተኞችን መቅጠሩን አንድ ስማቸው እንዲጠቀስ ያልፈለጉ የድርጅቱ የስራ ኃላፊ አረጋግጧል። ሰራተኞች ባልጠበቁት ሁኔታና ባለው የኑሮ ውድነት ከስራ መሰናበታቸው ሕይወታቸው ላይ ጫና ማሳደሩን ገልጸዋል። ደሞዛችን ምንም ትንሽ ብትሆንም እሷን አብቃቅተን ነበር የምንኖረው። አሁን ግን በጣም ይከብዳል። ቤት ኪራይ አለ፣ ከኔ በላይ የባሱ ሰዎች አሉ፣ ባልና ሚስት ሆነው የተባረሩም አሉ ሲሉ የአራት ልጆች አባት እንደሆኑ የተናገሩ ሰራተኛም ያሉበትን ሁኔታ ተናግረዋል። የቤተሰብ አስተዳዳሪ እንደሆኑ የተናገሩት አንድ ሰራተኛ እርሳቸውን ጨምሮ ሌሎች ከስራ የተሰናበቱ ሰራተኞች ከባድ ሁኔታ ውስጥ መሆናቸውን ተናግረዋል። ተቋሙ ሰራተኞችን ያባረረበት ምክንያት ጥያቄ እንደሆነባቸው የሚናገሩ ሲሆን ከእርከናቸው እስከ አምስት ደረጃም ዝቅ የተደረጉና ወርሃዊ ደሞዛቸው በግማሽ የተቀነሰባቸው ሰራተኞችም እንደሚገኙ ተናግረዋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ምክትል ስራ አስኪያጅ ስብሰባቸው መንግስቴ ድርጅቱ በኮተቤ የዩኒቨርሲቲ በኩል የሰጠውን የምዘና ፈተናና በመዋቅር ላዘጋጃቸው መደቦች ተወዳድረው ያላለፉ ሰራተኞች መቀነሱን ተናግረዋል።
ለዚህ ማሳያ ሲያነሱ urban management ቦታ ላይ የተወዳደሩ ሰዎች የያዙት የትምህርት ዝግጅት ሌላ ሊሆን ይችላል። በትምህርት ዝግጅት ቀረብ ያለ ሰው ሲገኝ ያን ሰው የማስቀደም ስራ ተሰርቷል ሲሉ በመዋቅር ጥናት መመራታቸውን ተናግሯል። ድርጅቱ ሰራተኞችን ከማሰናበቱ ፊት ወደ ሌሎች ወደቦች ማዘዋወርን ጨምሮ አማራጮችን ስለመቃኘቱ ሲጠየቁ ተቋሙ የልማት ድርጅት መሆኑን በማንሳት ሌላ አማራጭ ማየት አልተቻለም ብሏል። የተሰናበቱ ሰራተኞች መብታቸውን ለማስከበር የሕዝብ እንባ ጠባቂ ተቋም እና የሰራተኞች ማህበራት ኮንፌዴሬሽን ማመልከታቸውን ተናግረዋል። ሰራተኞች ይቀንሳል የሚል መረጃ ብቻ እንደደረሳቸው ለቢቢሲ የተናገሩት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ ኮንፌዴሬሽኑ የስራ ስንብቱን አግባብነት እንደሚመለከተው ገልጸዋል።